አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል የተከታታዮች እንደምናላችሁልኝ፣ ከኔ ጋር አልሐምዱሊላህ ረብል ዓለሚን። ትንሽ ጉንፋን ይዞኝ አየር እየመረጠብኝ ለዛ ነው የሸፈንኩት ማለት ነው። እቺ በቪዲዮ ላይ በፎቶ ላይ የምትመለከቱት አብዱ ይባላል። የወር አባቦ ልጅ ነው። አንድች ምስኪን ሴት ቲክቶክ ላይ ስታለቅስ ብዙ ጊዜ ስለዚህ ስታወራ ስትናገር ነበር የሰማሁት እና ብዙዎቻችሁ ስትሰድቧት ነበረ። እቺ ልጅ በምንም ነገር አይደለም የቀለደችው። የልጅ አባት ገዳይ እሱ ነው፣ የልጄን አባት የቀማኝ እሱ ነው፣ ባለበት ቦታ ይያዝልኝ እያለች ነው። አብዛኞቻችሁ ደግሞ መረጃ አምጪ ነው ያላችኋል። በዚህ ሰዓት እሷ ያለችው በስደት ዓለም ነው። ነገር ግን ይሄ ልጅ የቲክቶክ account አለው፣ የፌስቡክ account አለው። እውነት ይሄ ልጅ ወላሁ አለም። ግን እቺ ልጅ እየጮኸች ነው። መልካምነት ለራስ ነው። ፍትሐዊ እንሁን። ከመሳደባችን በላይ ይሄ ልጅ share እናድርገው። በአጭር ጊዜ ውስጥ እውነት ይሄ ልጅ ገዳይም ከሆነ ንጹህም ከሆነ ካልገደለም ይታወቃል። እውነት ይሄ ልጅ ደግሞ ንጹህ 100% ንጹህ ነው ቢባል ለምንድን ነው እስካሁን ቃሉን ያልሰጠው? በሚዲያ ላይ ወጥቶ ለምንድን ነው እኔ አይደለሁም እኔ አይመለከተኝም ያላለው? ለምን? ምክንያቱም ሚዲያ ላይ ያለ ማለት ነው ልጁ። ግን share አድርጋችሁ ሁላችሁ እንረዳዳ፣ እንተባበር።
ለ follow ነው ትላላችሁ።
ይሄ ነገር እንተባበር፣ share እናድርግ ማለት ደግሞ ለልጁም ህይወት ጥሩ ነው። አንደኛ ልጁ ንጹህ ከሆነ ነጻነቱን የሚያገኝበት፣ ሁለተኛ ደግሞ ወንጀለኛ ከሆነም ደግሞ ሕግ ፊት ቀርቦ ቃሉን ሰጥቶ ወንጀሉን የሚቀጣበት ነው። ሁለት አይነት ጥቅሞች ነው። ለእሷም ጥቅም አለው፣ ለእሱም ጥቅም አለው ማለት ነው። ስለዚህ ከመሳደባችን እቺ ልጅ ማለት ነው ለምሳሌ ተዞልማለች። ለምሳሌ የልጇ አባት ነው የተቀማችው። ስለዚህ ልናግዛት ይገባል።
ምንም
እዚህ ጋር እሱን እንጉዳው፣ እሱ ጥፋተኛ እኔ አላየሁም ባይኔ፣ ግን እቺ ልጅ ዝም ብላ ወጥታ አታለቅስም።
ለማያውቀው ግን
Follow ፍለጋ ደግሞ አዎ በአሁኑ ሰዓት ውሸትም prank ምናምን እየበዛ ነው። በእርግጥ ግን ባሌ የባሌን ገዳይ ነው አትልም ለ prank ና ለ follow። ምክንያቱም እቺ ልጅ ትልቅ ስህተት እየሰራች ነው። Prank እየሰራች ከሆነ ታውቀዋለች። ለህይወቷ ትልቅ አደጋ ነው። ነገ አገር ብትገባ እሷ ትገደላለች፣ ውሸታም ብትሆን ማለት ነው። ግን እንደዚህ አይነት ስህተት አትሰራም ብዬ ነው ማስበው እንደ ራሴ። Prank ም አይደለም ይሄ ነገር። አንዳንድ commentator ኦች ይሄ ልጅ የመን አካባቢ ነው ያለው፣ አንዳንዶች ደግሞ አድራሻው አለኝ የምትሉም በምን ምክንያት ነው የምትሉም አሁንም ገዳይ ነው ነው እያለች ያለችው። ሁላችሁም አድራሻ የምታውቁትም ባለበት ቦታ ለህግ እጅ ሰጥቶ የራሱንም ነጻነት እንዲያስከብር ወይም ጥፋተኛ ከሆነ በጥፋቱ እንዲቀጣ እናድርግ። እቺ ልጅ እንተባበራት። አንድ ሰው ያለ ምንም ምክንያት መጥቶ እዚህ ጋር የባሌ አባት ገዳይ ነው ብሎ የሰውን ስም ያጠፋል ብዬ አልገምትም። በሁላችንም ቤት ዛሬ እቺ ልጅ እያለቀሰች ፍረዱኝ፣ አግዙኝ፣ በቻላችሁ እያለች ዝም ብለናት ብናልፍ ነገ የእኛ ቤት ያንኳኳል። የእኛ ቤት ማንኳኳቱ አይቀርም በእንደዚህ አይነት ነገር ማለት ነው። ስለዚህ ሁላችሁም ፍትሐዊ በመሆን ክርስቲያን የሆናችሁ ሙስሊምም የሆናችሁ አግዟት፣ share አድርጉት። እውነት ልጁ ገዳይ ካልሆነም እኮ ነጻነቱም ይታወቃል፣ ለሱም ጥሩ ነው። ግን እቺ ልጅ ስራዬን መስራት አልቻልኩም፣ ላብድ ነው፣ በሰው ሀገር ነው ያለሁት። ስደተኛ እህታችን ናት፣ እንርዳት፣ እንተባበራት። እሱም ወንድማችን ነው፣ የሙስሊም ወንድማችን ነው። ስሙም እያጠፋች ከሆነ እራሷ ትቀጣለች ባለችበት ቦታ። ስለዚህ ይሄ ልጅ የምታውቁ የመን አካባቢ ይገኛል ተብሎ በትም ቤትም አውጥታችሁ ማለት ነው ሙስሊም የሆናችሁ በተለይ ማለት ነው። ምክንያቱም ፍትሐዊ መሆን አለብን ሁላችንም። ነገ ዛሬ የሳቅነው የተሳለቅነው፣ ዛሬ የኔ እናት አልሞተችም፣ ዛሬ የኔ ባል አልሞተም፣ ዛሬ የኔ ወንድም አልሞተም ብለን የምንሳለቅ ከሆነ ነገ በእኛ በር ላይ ያንኳኳል። ወላሂ ያንኳኳብናል። ሁላችንም በር ሁላችንም ቤት ያንኳኳል። ደግሞም እያንኳኳ ነው በአካል ትላንትና የኦሮሞ እናት ሞታ የኦሮሞ አባት ሞቶ እየተሳለቁ የነበሩ ሰዎች ዛሬ የእነሱ አባት የእነሱ ቤተሰብ ሞቶ እያለቀሱ ነው። ትላንት የትግሬ እናት ሞታ የትግሬ አባት ሞቶ የትግሬ ተወላጅ ሞቶ እየሳቁ የነበሩ ሰዎች ዛሬ የእነሱ ቤተሰብ የእነሱ አገር የእነሱ ብሔር እያለቀሱ ይገኛሉ። ስለዚህ ሁላችሁም share አድርጉት። ይሄ ፎቶ ባለበት ቦታ ይሄ ልጅ እውነት እውነቱ ይውጣ፣ እሱም ነጻነቱ ይታወጅ፣ ጥፋተኛ ከሆነም ለፍርድ ቀርቦ ይቀጣ። ሁላችንም ቤት ያንኳኳል። ነገ የአንቺ ወንድም የአንቺ ባል በሰው እጅ ነው የሚሞተው ወይስ ጥሩ አሟሟት ነው የሚሞተው አታቂም።
በሰው እንባ ደግሞ በሰው ለቅሶ ደግሞ መሳለቅ መሳቅ አታድርጉት። አትሳሳቱ እህቶቼ። እና እኔ ጨርሻለሁ፣ በዚሁ አበቃለሁኝ። ግን እቺ ልጅ እንድታግዟት እለምናችኋለሁ። Please, please, please። አለይኩም ዛሬ በአላህ እለምናችኋለሁ። ሁላችሁም በምታምኑት እለምናችኋለሁ። እኔ ለራሴ ጥቅም ብዬ አይደለም እለምናችሁ ማለት ነው፣ ለራሳችሁ ጥቅም ነው። እቺ በፎቶ የምትመለከቷት እህታችን በስደት ነው የምትኖረው። ይሄ በፎቶ የምትመለከቱት ልጅ ደግሞ ባሌን ገድሎብኛል፣ እባካችሁ እርዱኝ፣ ባለበት ቦታ ተይዞ ይጠየቅ እያለች ነው። ግን ብዙዎቻችሁ እየተሳለቃችሁባት ነው። አትሳለቁ እባካችሁ። ነገ እቺ ልጅ ስታለቅስ እኛ ብንሳለቅ ፍትሐዊ ባንሆን ነገ ይሄ ለቅሶ እኛ ቤት ማንኳኳቱ በፍጹም የምናውቀው ጉዳይ የለም። በእርግጥም ደግሞ ዛሬ በይፋ እያየነው ነው። ትላንትና ሰዎች እያለቀሱ ዛሬ ግን እኛ እየሳቅን ነገ እንደምታለቅሱም አትጠራጠሩ። ሁላችሁም share አድርጉላትና ባለበት ቦታ እንድያዝ አድርጉላት እባካችሁ። ለእሷ ብቻ ሳይሆን ለእሷ ወግኜ ሳይሆን እሱም ሙስሊም ወንድማችን ነው። የእሱም ነጻነት ይታወጅ። ጥፋተኛ ከሆነም ደግሞ ባለበት ቦታ ተይዞ ይቀጣ። ሁላችሁም share በማድረግ ተባበሯት እባካችሁ፣ እባካችሁ ለምናችኋለሁ።